ሀገራችን ኢትዮጵያ እያገባደደች በሚገኘው ዓመት እጅግ ስኬታማ ተግባራት እያከናወነ በመጠናቀቅ ላይ ነው። ዓመቱ በጣም ግዙፍ የሆኑ በከፍተኛ ደረጃ እና በመካከለኛ ደረጃ የሚታዩ ፕሮጀክቶች እንደ አገር እየተጠናቀቁ ያሉበት ዓመት ነው። ለኢትዮጵያ ኢኮኖሚ አዳዲስ ብስራቶችን ያስገኛሉ ተብሎ ተስፋ የተጣለባቸው እንደ ጨበራ ጩርጩራ፣ ወንጪ፣ ጎርጎራ ያሉ የቱሪዝም መሰረተ ልማቶች ተጠናቆ ለአገልግሎት የበቁበት ነው። ይህ ዓመት በግብርና ስራዎች ሪፎርም የተጀመሩ ስራዎች እንዲሁ ውጤታማነታቸውን ጠብቆ የዘለቁበት ዓመትም ነው። በተለይም ደግሞ የስንዴ ምርት በበጋ መስኖ የማልማት ስራ ካለፈው ዓመት በእጥፍ ጨምሮ 107 ሚሊዮን ኩንታል ማግኘት የተቻለበት ነው። ይህ ዓመት በሌማት ትሩፋት፣ በአረንጓዴ አሻራ እንዲሁም በኮሪደር ልማት የተጀመሩ ስራዎች በሚያኮራ መንገድ የተከናወኑበት፣ ዜጎች ተጠቃሚ የተደረጉበት ዓመት ነው። በጥቅሉ የኢትዮጵያ ኢኮኖሚ ውስጣዊና ውጫዊ ተግዳሮቶችን በመቋቋም ቀጣይነት ያለው እድገት በማስመዝገብ አይበገሬነቱን ያስመዘገበበት ዓመት ነው። ይህ ዓመት በቅርቡ የተጀመረው የማክሮ ኢኮኖሚ ማሻሻያም ይህንኑ ይበልጥ የሚያጠናክር፣ የሚያጸና ይሆናል ተብሎ ነው የሚጠበቀው።